ሰላም ጤና ይስጥልኝ። እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ትልቁ በርካታ መረጃዎችን የተቀባበልንበት መረጃ ቱዴይ ቻናላችን መዘጋቱን ተከትሎ ነው በዚህ አዲስ ቻናል ብቅ ለማለት የተገደድኩት። ተመልካቾች፣ ዛሬ ገና አሁን ይህንን ቻናል እየተቀላቀላችሁ ያላችሁ subscribe እንድታደርጉ ላስታውሳችሁ እወዳለሁኝ። ስራችንን መቀጠል ስላለብን በዚህ አዲስ ቻናል አዳዲስ መረጃዎችን ታደምጣላችሁ። ነባሩን ቻናል ለማስመለስ የምናደርገውን ጥረት እንደቀጠልን እንገኛለን። ተመልካቾች፣ ታዲያ በርካቶች ጋር ለመድረስ ያስችለኛልና እንደ አዲስ subscribe አድርጉ በማለት ልነተርካችሁ ነው። ትችሉኛላችሁ ተመልካቾች። Like ማድረጋችሁ በርካቶች ጋር እንድደርስ ለማድረግ ያስችለኛልና like ማድረግ አትዘንጉ፣ በሱ ጀምሩልኝ። Comment ማድረጉም እንደዚሁ የራሱ አስተዋጽኦ አለው። ተመልካቾች፣ ወደ መረጃዎቹ ሳሻግራችሁ
የጠቅላይ ሚኒስትሩ ያልተጠበቀ ንግግር ስለ ገዱ አንዳርጋቸውና ብርጋዴር ጀነራል ተፈራ ማሞ፣ ፋኖ ባሰግድ መኮንን ጉዳይ ምላሽን ሰጥቷል። ሰውየው እጅ የመስጠታቸው ወሬ ከመሰማቱ ከሰዓታት ቀደም ብሎ አንድ ቃለ ምልልስ ነበራቸው። ሩቅ ለሩቅ ተሆኖ ወግ ለመያዝ በሚያመቸው የዘመኑ ቴክኖሎጂ ከአንደኛው ጫፍ ሆኖ ጋዜጠኛው ምናላቸው ስማቸው ኮርኳሪ ጥያቄዎችን ይወረውራል። በቀጭኑ ሽቦ ጥያቄውን እየሰሙ እንደ ጦር አዛዥነታቸው አስተያየታቸውን ከሙያዊ ትንተና ጋር አስማምተው አንድ በአንድ በምጥን ቃላት አሽሞንሙነው የሚናገሩት ሰው እስክንድርን ደጋግመው ሲወቅሱት ይሰማሉ። እስክንድር ሰሞኑን በፋኖ ማዕከላዊ አደረጃጀት ዙሪያ ያነሳው አቧራ እንዲህ በቀላሉ የሚታይ አለመሆኑንና ተልእኮውም ፋኖን የማፈራረስ እንደሆነ ጠንከር ባሉ ቃላት ታጅበው አስረግጠው ተናግረዋል። ሰውየው በዚህ አላበቁም። ገና የአደረጃጀቱ እጩዎች በሚመለመሉበት ወቅት እስክንድር ወደ 14 የሚጠጉ መስፈርቶችን ሳያሟላ በመቅረቱ ከሂደቱ እንዲወጣ ቢጠየቅም አሻፈረኝ ብሎ በድፍረት በእንቅስቃሴው ገፍቶበት የተወሰኑትንም አባላት አሳምኖ ነገር በማጣደፍ የፋኖ ማዕከላዊ አደረጃጀት ኃላፊ እኔ ነኝ ብሎ አወጀ ሲሉ የሆነውን ሁሉ አስታውሷል። እስክንድርን የነ ፕሮፌሰር ብርሃኑ ነጋው ግንቦት 7 ዓላማ አራማጅ ነው ሲሉ የወቀሱት እኚሁ የፋኖ ዋና ሰው እስክንድር ከዚህ በኋላ በፋኖ ትግል ውስጥ ቦታ እንደማይኖረውም ተናግረዋል። ይህንን ትላንትም አንስተናል። እስክንድርን የፋኖ ከፋፋይና አፍራሽ ነው ሲሉ አምርረው የወቀሱት እኚህ ሰው ሰሞኑን በሸዋ መንግስት በርከት ያለ ጦሩን አሰማርቶ ጠንከር ያለ ውጊያ እያካሄደ መሆኑን ጠቁመው ከዚህ ጎን ለጎን ቅርብ ጊዜ የፋኖን ትግል ለመቀላቀል በረሃ የወረዱትን ብርጋዴር ጀነራል ተፈራ ማሞን ለመያዝ ሙከራ መደረጉን ሳይናገሩም አላለፉም። እንዲህ ወቅታዊውን ሁናቴ በዝርዝር ሲያስረዱ ሰውየው በማግስቱ እጅ ሰጡ የሚል ዜና የሚሰማባቸው አይመስሉም ነበረ። ለዚህም ሳይሆን አይቀርም መረጃው ትላንት ረፋዱን ለመንግስት ቅርበት ባላቸው የወሬ ምንጮች በኩል በተስተጋባበት ቅጽበት ብዙዎች እውነት ነው ብሎ ለመቀበል የቸገራቸው። በእርግጥም የፋኖ እዝ በሸዋ አዛዥ አሰግድ መኮንን እንደዚህ ነገሮች በፍጥነት ተለዋውጠው ከፋኖ ሰራዊት አዛዥነት ወደ አንድ እጁን ለመንግስት የሰጠ ግለሰብነት መቀየራቸው ለሰሚው በቶሎ ለማመን የሚከብድ ነው። አንዳንዶች መንግስት አቶ አሰግድን እጅ ሰጡ ብሎ ዜና ያሰራባቸው፣ ሌሎች የፋኖ አባላትም በእርሳቸው መንገድ እንዲመጡለት ስለፈለገ ነው እንጂ አሰግድ በፍጹም እጁን ለመንግስት አይሰጥም ሲሉ አስተያየት ሰጥተዋል። ታማኝ የሚባሉ የወሬ ምንጮች እንደዘገቡት ከሆነ አሰግድ መኮንን ከጥቂት አባላቶቻቸው ጋር በመሆን ከሸዋ ወደ ኮምቦልቻ በሚንቀሳቀሱበት ወቅት በአንድ የገጠር ቀበሌ አካባቢ ሲደርሱ ነው ከመንግስት የጸጥታ ኃይሎች ጋር በመጠኑ ተታኩሰው በኋላ ላይ እጅ የሰጡት። የመንግስት ልሳን በሆኑት እነ ፋናና ኢቢሲ በኩል ወሬውን ህዝብ እንዲሰማው የተደረገው ግን አሰግድ በፈቃዳቸው እጅ እንደሰጡ ተደርጎ ነው። ከዚህ አንጻር በእርግጥም አሰግድ እጅ ሰጡ ወይስ ተያያዙ የሚለው ጉዳይ እያነጋገረም ነው። ሆኖም አሰግድ በመንግስት ቴሌቪዥን ጣቢያዎች በተላለፈው የጥቂት ደቂቃዎች ንግግራቸው በፈቃዳቸው እጃቸውን እንደሰጡ ነው ሲናገሩ የተሰሙት። ሆኖም የዳር ታዛቢ አስተያየት ሰጪዎች በመንግስት የጸጥታ ኃይሎች እጅ ውስጥ የወደቀ የትኛውም ተፈላጊ ሰው ቃለመጠይቅ ተደርጎለት የሚናገረው ሁሉ መንግስት እንዲናገርለት የፈለገውን ወይንም ጫና ያሳደረበትን ሐሳብ የመሆን እድሉ ሰፊ በመሆኑ አሰግድ በል የተባሉትን ነው ሊናገሩ የሚችሉት ሲሉ ሐሳብ ይሰጣሉ። የሆነ ሆኖ አቶ አሰግድ እጅ ከመስጠታቸው በፊትም ሆነ በኋላ ባስተላለፉት መልእክት አንድ ተመሳሳይ ነገር ካፋቸው ወጥቷል። ይኸውም የእስክንድር መንገድና የሌሎች የፋኖ ኃይሎች መንገድ የተለያየ መሆኑን የጠቆሙበት ነው። አቶ አሰግድ በዚሁ ቆይታቸው በእስክንድር ህዝባዊ ግንባር ጦር ማጀቴ ላይ ውጊያ ተከፍቶባቸው እንደነበረና እርስ በርስ መታኮስ አስፈላጊ አይደለም በሚል ውሳኔ ከተማዋን ለቀው መውጣታቸውንም አስታውሰዋል። ይህ እንግዲህ የእርሳቸው ጦር በአንድ ወገን ከነ መከታውና ከእስክንድር በኩል በሌላኛው ማዕዘን ደግሞ ከመንግስት ወገን የተከፈተበትን ጥቃት ለመመከት ሲዋጋ እንደነበረ የሚያሳይ ነው። በዚህ መሃል ነው እንግዲህ እናሰግድ በቁጥጥር ስር ውሏል የተባለው። አንዳንዶች ገና ከወዲሁ እስክንድርን ለዚህ ተጠያቂ ማድረግም ጀምረዋል። ቀድሞውንም ቢሆን እናሰግድ በሸዋ ግንባር ጠንካራ በሆነ ትግል ውስጥ እንደመቆየታቸው እንደዚህ በቀላሉ በመንግስት እጅ ውስጥ ይገባሉ የሚል ግምት አልነበረም። ሆኖም እስክንድር ከምርጫው ውዝግብ ጎን ለጎን በሸዋ ግንባር በእናሰግድ ላይ የከፈተው ጥቃት መንግስት በቀላሉ የሸዋ ፋኖ አዛዥን ለመያዝ እንዳመቸው ተናግረዋል። ከዚህ አንጻር አሁን እስክንድር የጀመረው እንቅስቃሴ የፋኖ የህልውና ስጋት ምንጭ ተደርጎ እየተወሰደ ነው። በእስክንድር አዲስ አጀንዳ ምክንያት የተፈጠረው ክፍፍል ለመንግስት በሚያመች አኳኋን ሌሎች የፋኖ አባላትንም ሰለባ ሊያደርጋቸው ይችላል የሚል ግምትም አለ። ከዚህ አንጻር የፋኖ ማዕከላዊ አደረጃጀት እንቅስቃሴ ይዞት የመጣው ውዝግብ በመሃል ለመንግስት ያልታሰበ ሲሳይ ይዞ የመጣ አስመስሎታል። ቅርብ ጊዜ የፋኖን ትግል ከነ ህመማቸው በረሃ በመውረድ ለተቀላቀሉትና እዛው በሸዋ ምድር እየተንቀሳቀሱ ላሉት ለነ ብርጋዴር ጀነራል ተፈራ ማሞ ይህ አይነቱ ዜና መልካም የሚባልም አይደለም። እንዲያም ሆኖ ግን ካሰግድ መያዝ በኋላ ከወደ ፋኖ በኩል በይፋ እንደዚህም ነው እንደዚያም ነው የሚል መግለጫ ባይሰጥበትም አሰግድ ሲመሩት በቆዩት ሰራዊት ውስጥ ወታደራዊ አመራር እንደሆኑ የተነገረላቸው ፋኖ ባዩ አለባቸው የተባሉ ሰው በሰጡት አስተያየት የምናደርገው ትግል በግለሰብ ላይ የተመሰረተ አይደለም። እኛ አሰግድን ብለን ትግል አልጀመርንም። አሁን ሰራዊታችንን እያረጋጋን ነው። ከመንግስት ጋር ድርድር የሚባል ነገር የለም። ከተደራደርንም ከብሔር ብሔረሰቦች ጋር ብቻ ይሆናል የሚል ጠንካራ አቋማቸውን አንጸባርቀዋል። አሰግድ መኮንን ለመንግስት እጅ ሰጡ የሚለው ዜና ከመሰማቱ አስቀድሞ በመንግስት በኩል ወሳኝ የተባሉ የፋኖ ሰዎችን የማስኮብለል ብርቱ ዕቅድ መኖሩን የሚያሳዩ ዘገባዎች ከጥቂት ሳምንታት በፊት ሲወጡ ቆይተዋል። በተለይም በነ ጀነራል አበባው ታደሰ በኩል መከላከያ ከጦር ሜዳ ትግል ጎን ለጎን የፋኖ አመራሮችን ለመንግስት እጅ እንዲሰጡ በማድረግ ሌሎች አባላትም ይህን መንገድ የሚከተሉበትን ሂደት የማመቻቸቱ ስራን አብሮ እንደሚከወን ሲነገር ቆይቷል። ያሰግድ መያዝም ከዚህ አንጻር ሊታይ የሚችል ይሆናል የሚሉ በርካቶች ናቸው። አሰግድን አስመልክቶ በትክክል የሆነው ምን ነበረ የሚለውን የተደበቀ ሚስጥር የሚያውቁ ጥቂቶች ብቻ ናቸው። ግን ደግሞ ሰውየው እጅ ሰጡ እንደመባላቸው ክስ ይመሰረትባቸዋል ተብሎ አይጠበቅም። የሌሎች የፋኖ አባላት በተመሳሳይ መንገድ መምጣት ይፈለጋልና መንግስት አሰግድን በእንክብካቤ ሊያቆያቸው ይችላል የሚል ግምትም አለ። መንግስት ነገሩን ወደ ክስ መውሰድ ቢፈልግ ኖሮ ገና ከመነሻው አሰግድን በቁጥጥር ስር አውያለሁ ብሎ ዜና በማስነገር ስራውን ይጀምር ነበረ። የሆነው ግን ከዚህ የተለየ ነውና ጠዋት 2 ሰዓት አካባቢ ተይዘው ከኮምቦልቻ ወደ አዲስ አበባ በአውሮፕላን የመጡት አሰግድ ወደ አዲስ አበባ ከረጅም ጊዜ በኋላ መምጣታቸውን ተናግረዋል። እጅ ሰጠው ካሉበት ሰዓት አንስቶም በጥሩ እንክብካቤ ውስጥ ስለመቆየታቸው ገልጸዋል። ከዚህ በኋላ አሰግድ በመንግስት እጅ ውስጥ በመሆናቸው እርሳቸው ሲመሩት ስለቆዩት ሰራዊትና አደረጃጀቱ እንደዚሁም ስለ ሌሎች የፋኖ አባላት ወቅታዊ ሁኔታ ለመንግስት አስፈላጊ የሆነ መረጃ የማቀበል እድላቸው ሰፊ ነው እየተባለም ይገኛል። መንግስትም ቢሆን ከእጁ የገቡለት የሸዋ ፋኖ አዛዥ እንደመሆናቸው እርሳቸውን በአካባቢው ለሚያካሄደው የተጠናከረ እርምጃ እንደ ጥሩ የመረጃ ምንጭነት ሊጠቀምባቸው ይችላል የሚል ሰፊ ግምት አለ። ይህ እነ ብርጋዴር ጀነራል ተፈራ ማሞን ጀምሮ ሌሎችንም ካሰግድ መኮንን ጋር ሆነው ሲዋጉ የነበሩትን የፋኖ አባላት ሊያሰጋ ይችላልም ነው እየተባለ ያለው። ነገርየው ከሰሞንኛው የእስክንድር እንቅስቃሴ ጋር ሲዳመር ደግሞ በፋኖ መንደር በፈተና ላይ ሌላ ፈተና ሆኖ የመጣም ይመስላል ያሉም ቀላል አይደሉም። ከዚህ አንጻር በቀጣዮቹ ጊዜያት ብዙ አዳዲስ ጉዳዮች ሊኖሩ እንደሚችሉም ነው የሚጠበቀው። የናሰግድ መያዝ በስፋት በሚዘገብበት ሰዓት ከተፎካካሪ የፖለቲካ ፓርቲ አመራሮች ጋር በጽሕፈት ቤታቸው በልዩ ቀጠሮ ውይይት ሲያደርጉ የነበሩት ጠቅላይ ሚኒስትሩ አብይ አህመድ የፋኖን የነፍጥ ትግል የተመለከተ አስተያየት ሰጥተዋል ተብሏል። ጠቅላዩ ወደ ጦር ሜዳ ወርደው ብረት አንስተው እየተፋለሙ የሚገኙ ኃይላትን በተመለከተው ንግግራቸው በውጭ ሆነው ልዩ ልዩ ፖለቲካዊ እንቅስቃሴ የሚያደርጉ አካላትንም ወረፍ አድርገዋል። ወደ ሸዋ ሄዶ መታገል ያቃተው ሁሉ ውጭ ሄዶ በሩቅ ሆኖ ታጋይ ነኝ ይላል የሚል ይዘት ያለው የትችት ሐሳብ ከአንደበታቸው የተሰማው ጠቅላዩ በዚህ ወቀሳ አዘል ንግግራቸው ስለ ሁለት ሰዎች በአሽሙር መልእክት እንዳስተላለፉ ተደርጎም ተተርጉሞባቸዋል። እንደሚታወቀው ቅርብ ጊዜ ወደ ሸዋ ለትግል የወረዱት ብርጋዴር ጀነራል ተፈራ ማሞ ሲሆኑ በውጭ ሆነው ደግሞ በጠቅላዩ ላይ የሽግግር መንግስት ምስረታ እንቅስቃሴ እያደረጉ ነው ሲባሉ የታሙት የቀድሞው የለውጡ አዋላጅ ጓድ ገዱ አንዳርጋቸው ናቸው።